ሰላም ለሁላችሁ ይሁን። እንደምን አደራችሁ? ማለዳችሁ እንደ ከዋክብት የደመቀ፣ ዕለቱም እንደ ብርሃን የፈካ ይሁን። የሳምንቱ መጀመሪያ ሰኞ ማለዳዬ ውስጣችንን በፍቅር፣ በመልካምነት፣ በልግስና፣ በትህትና፣ በትዕግስት፣ በአብሮነት፣ በአንድነት፣ በመከባበር፣ በማስተዋል ከሳምንት እስከ ሳምንት የምንቆይበት ዕለት ይሁንልን። ማለዳዬ በየተሰማራንበትም የሥራ ዘርፍ በንቃት፣ በቅንነት ሕዝባችንን እንድናገለግል ማለዳችንን በደስታ እንጀምር። ደስ የሚል ቀንም ይሆንላችሁ። ማለዳዬ ለዛሬ በማለዳዬ ወደ እናንተ የምናቀርበው በትራንስፖርት፣ በሥራ ገበታችሁ፣ በየጉዳዮቻችሁ በማለዳ ጠዋት በጸብ፣ በጥላቻ፣ ባልባሌ ንግግር ቀናችሁን የሚረብሽ ክስተት ቢገጥማችሁ እንዴት ወግድ እንደምትሉት እናወጋችኋለን። ዕለተ ሰኞ ከማለዳ 1 ሰዓት ጀምሮ በዮስ ኔትወርክ ኢትዮጵያ አብራችሁን ቆዩ። ማለዳዬ። ቆሻሻ መጣል ክልክል ነው። የሰዎችን አስተሳሰብ ሊለውጡ የሚችሉ ንግግሮችን በማድረግ የሚታወቀው አምደኛው ዴቪድ ጄ ፖሌይ የቆሻሻ መኪና ሕግ፣ The Law of the Garbage Truck የተሰኘ ተወዳጅና ተደናቂ መጽሐፍ አለው። ይህንን መጽሐፉን ለመጻፍ መነሻ የሆነው ኒውዮርክ ውስጥ አንድ ቀን በታክሲ ሲጓዝ ያጋጠመው አደጋ ነበር። እርሱ የሚሄድበትን ታክሲ ከጎኑ የመጣ ሌላ መኪና ሊገጨው ለጥቂት ተረፈ። ስህተቱ ከጎን የነበረው መኪና ሹፌር ነበር። ነገር ግን አደጋ አድራሹ ሹፌር በስህተቱ ከመጸጸት ይልቅ መስኮቱን ከፍቶ የታክሲውን ሹፌር መሳደብና ማበሻቀጥ ጀመረ። የታክሲው ሹፌር ግን ፈገግ ብሎ እጁን ለሰላምታ በማውለብለብና መልካም ቀን ይሁንልህ በሚል የምኞት ቃል አለፈው። ጄ ፖሌይ ነገሩ ስላስገረመው የታክሲ ሹፌሩን ጠየቀው። ጥፋተኛው ያኛው ሹፌር ነው። ይባስ ብሎ መስኮቱን ከፍቶ ሲሰድብ ነበር። አንተ ግን መልካም እንደተደረገልህ ሁሉ ፈገግ አልክለት። እንዲያውም እጅህን አውጥተህ ሰላምታ ሰጠኸው፣ መልካም ምኞትህንም ገለጥክለት። ግን ለምን ሲል ጠየቀው። የታክሲውም ሹፌር አሁንም ፈገግ ብሎ ብዙ ሰዎች የቆሻሻ መኪኖች ናቸው። ቆሻሻውን ተሸክመው የሚያራግፉበት ቦታ ይፈልጋሉ። የያዙት ቆሻሻ ስድብ፣ ንዴት፣ ጭንቀት፣ ብልግና፣ ጭቅጭቅ፣ ንዝንዝ፣ ቁጣ፣ እርግማን፣ ተንኮልና ነገር ሊሆን ይችላል። ልክ የቆሻሻ መኪና ከየቤቱ ቆሻሻውን እስኪሞላ ድረስ እንደሚሰበስበው ሁሉ እነዚህም ከቤታቸው፣ ከትዳር አጋራቸው፣ ከጓደኞቻቸው፣ ከሥራ ቦታቸው፣ ከንግድ ድርጅታቸው፣ ከብሶታቸው፣ ከኪሳራቸው፣ ከደረሰባቸው ችግርና ካጋጠማቸው ፈተና ቆሻሻቸውን ይሰበስቡታል። አንተ ግን የቆሻሻ መጣያቸው አትሁን። የቆሻሻ መኪናው ሲሞላ የመጣያ ቦታ ይፈልጋል። ከዚያ ደግሞ ተመልሶ እንደገና ሌላ ቆሻሻ ይሰበስባል። እነዚህም ከየቦታው ቆሻሻ ጠባያቸውን ይሰበስቡና አንተ ላይ ሊያራግፉብህ ይመጣሉ። ያን ጊዜም ዝም ብለህ አትቀበላቸው። የቆሻሻ መኪና ከየቦታው የሰበሰበውን ቆሻሻ ሲያነሳ ቆሻሻ የነበረበትን ቦታ ያቃልለዋል። ነገር ግን ወስዶ ሌላ ቦታ በማከማቸት የተከማቸበትን ቦታ ያቆሸሸዋል፣ ያሸተዋል፣ ያበላሸዋል። እነዚህም እንዲህ ናቸው። ከየቦታው የሰበሰቡትን ቆሻሻ ጠባይ አንተ ላይ ያራግፉና አንተን ሲያናድዱ፣ ሲያበሽቁ፣ ሲያስጸጽቱ ይውላሉ። ቀንህን ያበላሹብሃል። ያደረጉ ነገር፣ የሰሩ ሥራህና የወረወሩብህ ስድብ አእምሮ ውስጥ እየተብላላ ቀኑን ሙሉ ጠባይን አበላሽቶ ይውላል። ምን ትፈቅድላቸዋለህ? ፈገግ ብለህ ምንም እንዳልተፈጠረ ቆጥረህ ነገሩን አሳልፈህ ለክፋታቸው በጎነት፣ ለስድባቸው መልካም ምኞት፣ ለእርግማናቸው ምርቃት፣ ለቁጣቸው ፈገግታ፣ ለትዕቢታቸው ትሕትና መልሰላቸውና ቆሻሻቸውን ይዘው እንዲመለሱ አድርጋቸው። በጭራሽ አንተ ላይ ማራገፍ የለባቸውም። ለዚህ ነው እኔም በፈገግታ በሰላምታና በመልካም ምኞት የሸኘሁት። ከቻልኩ በእርሱ ላይ ያለውን ቆሻሻ አቀልለታለሁ። ስላልሰደብኩት፣ ስላላንጓጠጥኩትና ስላልተጨቃጨቅኩት ቀኑን ሙሉ ፈገግታዬን፣ ሰላምታዬንና መልካም ምኞቴን በማሰብ ሲደሰት ይውላል። ካልተቻለ ደግሞ እኔ ሌላ ቆሻሻውን ከማራገፍ ስለተከላከልኩት አትራፊው እኔ ነኝ ሲል አብራራለት። ይህንን የሰማው ጄ ፖሌይ ነገሩን ሲያመላልሰው ከርሞ የቆሻሻ መኪና ሕግ የተሰኘውን ተወዳጅ መጽሐፉን አዘጋጀ። ፖሌይ በዚህ መጽሐፍ ውስጥ የቆሻሻ መኪና ባንተ ላይ ቆሻሻውን እንዳያራግፍ ከፈለክ እነዚህን ሕጎች ተግብራቸው ይላል። የመጀመሪያው ሕግ ባለጌ፣ ሐሳብ አልባና ቁጡ የሆኑ ሰዎች ባንተ ላይ ቆሻሻቸውን እንዳይጥሉ ምንጊዜም ተከላከል የሚል ነው። እንዲህ አይነት ሰዎች ሲያጋጥሙ ከቻልክ ጆሮን ካልቻልክም ልብን አትስጣቸው። ወፎች በጭንቅላታችን ላይ እንዳይበሩ ማድረግ አንችልም፣ በጭንቅላታችን ላይ ጎጆ እንዳይሰሩ ማድረግ እንችላለን የሚል አባባል አለ። ሰዎች እንዳይሳደቡ፣ እንዳይቆጡ፣ ነገር እንዳያመነጩና እንዳይነታረኩ ማድረግ አንችልም፣ ጭንቅላታቸው እነርሱ ላይ ስለሆነ። ነገር ግን ከእነርሱ አንደበት የሚወጣው ክፉ ቃል በጆሮአችን በኩል ወደ ልባችን ገብቶ ጎጆ እንዳይሰራ ማድረግ ይቻላል። ስናስበው፣ ስናወጣው፣ ስናወርደው፣ ከንፈራችንን ስነክስለት፣ ጠረጴዛ በቡጢ ስንመታና ምን ነው እንዲህ ባልኩት ኖሮ፣ እንዲህም ባደረግኩት ኖሮ ስንል እንዳንውል ማድረግ ይቻላል። እንዴት? ፊት ባለመስጠት፣ ጆሮና ዓይን በመንሳት፣ የልብን በር በመዝጋት፣ ከቁብ ባለመቁጠር፣ ለመርሳት በመሞከር፣ በጭንቅላታችን ላይ እንዲበሩት ወፎች በመቁጠር፣ በመናቅና በማቅለል። ሁለተኛው ሕግ ደግሞ ያለፉ ክፉ ነገሮችን ማስታወስና ቀጣዩን የሕይወት ጉዞውን መፍራት አቁም ይላል። ያለፉ ክፉ ትውስታዎችን በአንዳች ነገር ዝጋቸው። በንስሐ፣ በይቅርታ፣ በካሳ፣ በእርቅ እርሳቸው። ካልቻልክ ደግሞ በሚጎዳ መጠን ልክ አታስታውሳቸው። መርሳት የሚባለው ጸጋ የተሰጠን አንድም ክፉ ነገሮችን ለመርሳት እንድንችል ነው። ቆሻሻውን አጽዳ። ሰዎች በአንድ ወቅት ክፉ አድርገውብህ ይሆናል። እነዚያ ሰዎች በአንተ ላይ ቆሻሻቸውን አከማቹት ማለት ነው። አንተም ለዘመናት የቆሻሻቸው ማራገፊያ ሆንክ። ይዘው የተጓዝክ ነው። አራግፈው። ስለዚህ ዛሬ ዕለተ ሰኞ በማለዳችን ክፉ ተናግሮ ክፉ ከሚያናግሩን ሰዎች እንጠንቀቅ። ደስ የሚል ቀን ይሁንላችሁ። በሰላም ዋሉ። ጽሑፉን ከዲያቆን ዳንኤል ክብረት ወሰድነው።